የራሱ ኢኮኖሚ በበጀት በውጭ ሀገር እየተደጎመ እንደገና ደግሞ ዜጎቹን እየደጎመ እስከ መቼ ይዘልቃል? የበጀት እጥረት አለብን ብለው የሚንጫጩ ክልሎች አሉ። እነዛ ክልሎች ጋርም ይሄዳል። ይሄ የዶላር ምንዛሪ ጭማሪ ቀላል ነገር አይደለም። የማይነካው የማይሄድበት ጥግ የለም። አሁን ይሄን ነገር ለውጡ አሜሪካ ማመስገኗ ከኔ ጋር ነኝ፣ እኔም ከእናንተ ጋር ነው፣ አብረን እንቀጥላለን የሚለው
እጅና ጓንት ሆነን አብረን እንቀጥላለን። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ከሐመር ሚዲያ በወቅታዊ ፕሮግራማችን ተመልሰናል። አምሃ ደግፋና ቴዎድሮስ ካሳ አንዳንድ ጉዳዮችን እያነሳን አብረናችሁ ቆይታ እናደርጋለን። መንግስት ከሰሞኑ የወሰደው በዶላር በውጭ ምንዛሬ ላይ በአጠቃላይ የወሰዳቸው የኢኮኖሚያዊ ማሻሻያዎች አሉ። የዓለም አቀፉ የገንዘብ ድርጅት፣ ሌሎችም ደግሞ ተቋማት፣ የአሜሪካ መንግስት ጭምር አንዳንድ መግለጫዎችን እያወጡባቸው ያሉ ጉዳዮች አሉ። ከዚህ ከአዲሱ የኢኮኖሚ ማሻሻያ ጋር በተያያዘ፣ ከነዚህ ጉዳዮች ጋር በተያያዘ ሊነሱ የሚገባቸውን ጉዳዮች እያነሳሳን ቆይታ እናደርጋለን። ነገርየው በቀላል የሚታይ አይደለም። ሰፊው ሕዝብ ላይ ተጽዕኖ ሊያሳርፍ የሚችል እንደሆነ አንዳንድ የኢኮኖሚስቶች፣ የኢኮኖሚ ባለሙያዎች አስተያየቶቻቸውን ሲሰጡ እንሰማለን። እና ደግሞ ለውጡም ደግሞ በጣም ቅጽበታዊም ስለሆነ ምንድን ነው እየተደረገ ያለው የሚሉን ጉዳዮችን እንፈትሻለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ነው።
እንግዲህ ሰሞኑን እየወጡ ካሉ በምክር ቤት ደረጃም ሲጸድቁ ከነበሩ አዋጆች በተለየ ይሄ የኔና ያንተንም ኪስ የሚያይ፣ በጣም ሰፊውን ሕዝብ ደግሞ የሚመለከት ቀጥተኛ ጉዳይ ሆኖ ነው እንግዲህ የመጣው። አሁን መንግስት እነዚህ የኢኮኖሚ ጉዳዮች ላይ በተለይም ከውጭ ምንዛሬ ጋር ተያይዞ የወሰደው እርምጃ ትናንት ምሽት ላይ ናት። እንደውም በጭምጭምታ ሲወራ ነበር፣ ግን ትናንትና ምሽት ላይ ነው በመግለጫ ደረጃ የሰማነው። ዛሬ ጠዋትም ደግሞ በጣም በጠዋት አቶ ምህረቱ ማሞ ምህረቱ የብሔራዊ ባንክ ገዢ ሰፊ መግለጫ ሲሰጡ ነበር። አስራ ምናምን ነጥቦች ያሏቸውን እና በጣም በጠዋት ተነስተው መግለጫ ሲሰጡ ነበረ። የትላንትናውን ምሽት መግለጫም የዛሬ ደግሞ የእሳቸውን የብሔራዊ ባንክ ገዢውን መግለጫም ደግሞ በተለይ የመንግስት ሚዲያዎች በጣም እያስጮሁት ነው ያሉት እና እንደ አዲስ አንዳንዶቹ ቻናሎች እንኳን ደስ አለን ሁላ እያሉ በስነ ስርዓት ማህበራዊ ሚዲያቸው ላይ እነ ዋልታ እንኳን ደስ አለን ይህንን አዲሱን የኢኮኖሚ ትግበራ ማድረግ ጀመርን ብለው መለጠፍ ደረጃ ላይ ሁሉ ደርሰዋል። እንኳን ደስ አለን የሚያባብል ነው ወይ የሚል ጥያቄ ማንሳት ያስፈልጋል። ምንድን ነው ስለውጡ አሁን እስካሁን ከመጣንበት አንጻር ለውጡ ምንድን ነው? በጣም ሰፊውን ሕዝብ ሊያሰጋ ይችላል፣ ኢኮኖሚውን ሊጎዳ ይችላል የሚሉ ስጋቶች አሉ። በተቃራኒው መንግስት ደግሞ አይ ይጠቅማል፣ ኢኮኖሚያችን ለብልጽግና ለምናስብበት ብልጽግናም ጠቃሚ ነው የሚሉ ነው መግለጫዎችን የሚሰጡት። የመንግስት ሚዲያ የሚሰሩ ጋዜጠኞች ትንተናዎቻቸው ሁሉ በዛ የተሞላ የታጨቀ ነው። ከኢኮኖሚያዊ ጉዳዮች ጋር በተያያዘ በጣም የተከበረ ስም ያላቸው እንደነ አቶ ሙሴ ሸሙ፣ እነ ክቡር ገና የመሳሰሉ ሰዎች ደግሞ ችግሮቹን ነው ሲያነሱ የምታየው። እና የትኛው ነው really ህዝቡ ጋር የሚደርሰው ጉዳቱ ነው ወይስ ጥቅሙ ነው የሚሉ ጉዳዮች አሁን መነሳት አለባቸው። መቼም እንደ መንግስት ሚዲያ ላይ እንደሚሰሩት ጋዜጠኞች አይ በቃ ብለን ጽድቁን ብቻ እያነሳን ልንሄድ አንችልም። Balance ማድረግ ይገባናል። Really ደግሞ ህዝቡ ጋር ያለው አሁን ከ57 ብር 74 ብር ሆነ በአንድ ሌሊት የዶላር ምንዛሬ። ዶላር ጨመረ በተባለ ቁጥር እኛ ሀገር ላይ ደግሞ ያለውን ኢኮኖሚያዊ ጫና ታውቋል። እንኳን በአስራ ምናምን ብር ጨምሮ ይቅርና ትንሽም ጨመር ሲል በተለይ የመንግስት ሰራተኛው ደሞዝተኛው፣ የወር ደሞዝተኛው በጣም እንደሚጎዳ ይታወቃል። ጨመረች በሚል ከዶላር ጋር ግንኙነት የሌላቸው ነገሮች ሁሉ ሲወደዱ ነው የምናውቀው እስከዛሬ ድረስ። አሁን ደግሞ ጨምሮም የመንግስት ቁጥጥር የማይኖረውም ገበያ መር ነው የሚሆነው። ዛሬ 74 ብር የነበረው ነገ 84 ሊሆን ይችላል፣ እየጨመረ ሊመጣ ይችላል። እና ከዚህ አንጻር really ጉዳቱ ምንድን ነው? የአሜሪካ መንግስትስ እንደዚህ ደስ ብሎት መግለጫ የወጣበት ምክንያት ምንድን ነው የሚሉትን ጉዳዮች ማየት አለብን ብዬ ነው። ቴዲ።
በትክክል አዎ። እንግዲህ የዚህ የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ወጥቷል። እንግዲህ already በነገራችን ላይ ይሄ እንግዲህ መጠነ ሰፊ የሆኑ ተግዳሮቶች ሊኖሩት እንደሚችሉ ምንም ጥያቄ የለውም። በተለይ የታችኛው ማህበረሰብ ክፍል በጣም ኑሮ እንዲደቁሰው ነው የሚያደርገው። ምክንያቱም እያንዳንዱ ነገር ላይ ከዛሬዋ ጀንበር ጀምሮ ጭማሪ ማሳየቱ የማይቀር ነው። እንኳን ዶላር ጨምሮ እኮ የእኛ ኢኮኖሚ እንደዚሁም እየተንገታገተ ያለና በተለይ ለኑሮ ውድነት ጫፍ ላይ ነን ያለ ነው።
በቃ ትንሽዬ ነገር ብቻ ነች የምትበቃው። እንግዲህ የመንግስት ሚዲያዎች በጣም በዚህ ጉዳይ ላይ እንደዚህ ያስጨፈራቸው ነገር ምን እንደሆነ ግራ እስከሚገባን ድረስ ነው እየታዘብን ያለ ነው። እና እነሱስ የመንግስት ተቀጣሪ አይደሉም? የመንግስት ደሞዝተኛ አይደሉም ወይ? አሁን እኮ በነገራችን ላይ የዚህ የ fiscal policy ማሻሻያው መንግስት ለማረጋጋት የዝቅተኛ ደሞዝ ያላቸውን እደጉማለሁ የሚል ነገር ነው፣ እንደ አንድ እንደ ሀሳብ ደረጃ የተነሳው ማለት ነው። ግን ከዛ በፊት መንግስት ዶላሩን ዋጋ እንዳይጨምር ማድረግ ይችላሉ አይችልም ወይ? አይችልም ነበረ። በመንግስት ጫማ ውስጥ እግር ውስጥ ሆነ ስታየው አይችልም ነበረ። ምክንያቱም ከ IMF በጣም በተደጋጋሚ ብድር ጠይቆ ነበረ። IMF ደግሞ ካወጣቸው መስፈርቶች አንደኛው ይሄ የዶላር ዋጋ ማስተካከያውን በኢትዮጵያ እንዲጨምር መንግስት IMF ይፈልግ ነበር። እኔ ዓለም አቀፍ አበዳሪ ተቋማት በሙሉ ይሄ ነገር መጨመር አለበት ብለው ያነሱ ነበረ። አንደኛው መስፈርት የነበረውም የዚች የገንዘብ የዶላር ጭማሪዋ ነች። እንግዲህ ከ57 በአንዴ 76 መምጣት ማለት ቀላል አይደለም። ይሄም በቂ በመንግስት ቦታ ሆነ ስታየው ይሄም በቂ እንዳልሆነ ይናገራል። ምክንያቱም በአንዴ 100 ላለማስገባት ነው አሁን 76 ቀስ አደረገ። በሚቀጥለውም ሳምንት ደግሞ የምናየው ይሆናል። ስለዚህ exchange rate ኡ እየጨመረ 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 ሄዶ $1 100 ብር መግባቱ የማይቀር ነው። ያው ይሄ ህዝቡ በዚህ በኩል በአንድ በኩል እንዲዘጋጅ ታደርገዋለህ። ምክንያቱም Black market ሆነ።
Black market ሆነ ማለት ነው።
ምን መሆን አለበት? የስነ ልቦና ዝግጅትን መኖር መቻል አለባቸው። በእርግጠኝነት አሁን ዶላር የያዘ ሰው በቀላሉ ቶሎ አይመነዝርም። ወይ ደግሞ እቺ ጭምጭምታ ስትመጣም እኮ አብዛኛው ሰው ዶላሩ ደብቆ ነው ቁጭ የሚያደርገው። ለምን ገና ለገና black market ኡ ላይ ሊጨምር ይችላል፣ ሊስተካከል ይችላል የሚል እሳቤ ስላለ አይቀርም ያ። ስለዚህ የዶላር ጭማሪው አለምንም እንትን ከታች ያለው ማህበረሰብ ይጎዳል። እንግዲህ ለምሳሌ በመንግስት በኩል ባለሙያዎች አሁን የጠቀስካቸው አቶ ሙሼ ሰሙን ጨምሮ ሌሎችም የተቹበት መንገድ አለው። እሱም ምንድን ነው? ይሄ መጠነ ሰፊ የኢኮኖሚ ተግዳሮት ይኖረዋል የተባለው በአጭር፣ በመካከለኛና በረጅም ጊዜ ተብሎ ነው የተባለው። ይሄ አጭር የተባለው አንደኛው ድጎማ ነው። ድጎማ ማን ይደጎማል? መንግስት አለ። ለምሳሌ በዝርዝር የተቀመጠ አንደኛ የነዳጅ ዋጋ ጭማሪን በከፊል መንግስት ይደጉማል ነው የተባለው። ሌላ የማህበራዊ safety net ፕሮግራሞች አሉ። አብዛኛው በ safety net ፕሮግራም ተካተው የሚኖሩ አሉ። ለምሳሌ ትግራይ ክልል አብላጫው ማህበረሰብ በ safety net ተደግፎ የሚኖር በድጎማ ያለ ነው። ያንን በእጥፍ ነው የሚጨምረው ማለት ነው። ነዳጅ ከወያኔ አገዛዝ መጨረሻ ጀምሮ ድጎማ መንግስት አንስቷል። እያነሳ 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 ዜሮ ላይ ማድረግ ነበረ ፍላጎቱ። የብልጽግናው መንግስት ደግሞ ሙሉ ለሙሉ ድጎማውን አንስቶ ምናልባት እና የነበረው እነዚህ ታክሲዎች በተወሰነ መንገድ ለህብረተሰብ ያገለግላሉ በሚል ነው። እሱን የተወሰኑትን አንስቶ ነበረ። አሁን ደግሞ እዚህኛው ላይ አንደኛው የመጣው የመንግስት እቅዶች ከተባሉት መሀል አንደኛው ነዳጅ ድጎማ ነው። ነዳጅ ድጎማ መኖሩ በፊትም በተለያየ ጊዜ በተለያየ አጋጣሚም በሚዲያዎቻችን እኛ ስንለው የነበረው ነገር እሱ ነው። ነዳጅ መደጎም አለበት ነው። ነዳጅ ካልተደጎመ እያንዳንዱ ነገር ተራ የምትላት ትንሿ የምትላት በዋጋ ደረጃ ዝቅተኛ የተባለው ጨው ሳይቀር ይጨምራል። በአንድ ወቅት ታስታውሳለህ፣ በአንድ ጀንበር ጨው ስንት ነክቶ እንደነበረ እንደገና መልሶ ወረደ እና እነዚህ እንደገና ዝቅተኛ ደሞዝ ያላቸው ሰራተኞች አሉ። ባሳለፍነው ሳምንት ነው 15 ቀን ምሳ መብላት ተስኗቸው ብለን ቤተክርስቲያን ያሳልፋሉ ያልናቸው አሉ። አሁን እነሱም የግድ ሳይወድ በግድ ወደ ድጎማ ስርዓት ውስጥ ሊገቡ ነው ማለት ነው። ድጎማው ግን እስከ መቼ ይቆያል ነው ትልቁ ጥያቄ። እስከ መቼ ይቆያል? እስቲ አሁን መንግስት ይህን ነገር ደጎመ። ራሱ በእርግጥ የሀገራችንን በጀት በድጎማ ነው ያለው። አንዳንዴ እኮ የሚያስቅህ ለሚቀጥለው ዓመት በጀት ሲበጀት ከዛ ከሚበጀተው በጀት ላይ የተወሰነው ከውጭ እርዳታ በሚገኝ ተብሎ በ percent ደረጃ የተያዘ ነበር አስታውሳለሁ። በጣም ለረጅም ጊዜ ማለት ነው። እነዚህ ሁሉ የራሱ ኢኮኖሚ በበጀት በውጭ ሀገር እየተደጎመ እንደገና ደግሞ ዜጎቹን እየደጎመ እስከ መቼ ይዘልቃል ነው። እንደነገርኩ ይሄ በመካከለኛ በአጭር ጊዜ በመካከለኛና በረጅም ጊዜ ተባለ አለ። ዓላማውና እንትኑ እርስ በርስ የሚጣረስ ነው የሚሆነው። በአንድ በኩል ድጎማ ይልሃል፣ በሌላ በኩል ደግሞ ወጪን የሚቀንስ የመንግስትን ወጪ የሚቀንስ ይልሃል። የመንግስት ወጪ በድጎማ ይቀንሳል እንዴ? መንግስት እኮ ወጪ ላለማውጣት ነበረ ይህን ነገር ተዋለሁኝ፣ ድጎማው እንዳለ ሙሉ ለሙሉ አነሳለሁ።
አስቀራለሁ ይል
አዎ፣ ግን ይሄ አሁን አንደኛው ከብሔራዊ ባንክና ገንዘብ ሚኒስቴር ናቸው ይህን እነዚህ መረጃዎች እያወጡ ያሉት። እና እያሉ ያሉት እነሱ ምንድን ነው፣ ድጎማ እንደሚኖር በአንድ በኩል ይነግሩናል፣ በሌላ በኩል ደግሞ የመንግስትን ወጪ ይቀንሳል ይለዋል። ድጎማ ካለ የመንግስትን ወጪ የሚቀንስ ነገር መስሎ አይታየኝም እኔ በእኔ በኩል። በአንተ በኩል ይሄ ነገሮች ምንድን ናቸው?
የታሰበበት ነው ወይ? አሁን የኔ ጥያቄ ደግሞ የታሰበበት ነው ወይ ይሄ ጉዳይ የሚል ጥያቄ ያነሳሉ። በእርግጥ የውጭ የዓለም አቀፍ የገንዘብ ተቋማት እጅ እንዳለበት ይታወቃል። እነሱ ይህንን ማሻሻያ ካላደረክ አያበድሩህም። ማሻሻያውን ተቀብሎ ለእኛ እንዲሆን አድርጎ የሚሰጡትን ገንዘብ ማምጣት በራሱ አንድ የሆነ አማራጭ ሊሆን ይችላል። ግን ቅድም ስናነሳ እንደነበረው ለምሳሌ ዶላር ምንድን ነው ነዳጅ ላይ ድጎማ ለማስቀረት በሂደት እንደውም አስቀርቻለሁ፣ የተወሰኑ አገልግሎት ሰጪ ማህበረሰቡን አገልግሎት የሚሰጡ ለእነሱ ብቻ ነው ድጎማ ማደርገው ብሎ በዛ system ውስጥ ያለ ነበረ የኢኮኖሚ ስርዓታችን። አሁን ግን መልሶ ደግሞ እነሱን ወደ መደጎም ደረጃ ደረሰ። ስለዚህ ያዋጣናል፣ ብልጽግናችንን ያረጋግጥልናል ብለን የቀረጽነውን ፖሊሲ፣ የቀረጽነውን የኢኮኖሚ ስርዓት ሁሉ መልሰን እንድንከልስ እያደረገ
ይሄ የአጭር ጊዜ የመንግስት ውሳኔ ነው። ምክንያቱም በጣም ተደጋጋሚ መንግስት ነግሬሃለሁ፣ IMF ን ጨምሮ የተለያዩ ዓለም አቀፍ ድጎማ የሚሰጡ፣ ብድር የሚሰጡ ተቋማትን በሙሉ አነጋግሯል። በመላው ዓለም ዞረዋል። በሚገርም ሁኔታ እንደ IMF ን ጨምሮ ያመጡት ይህን ነው፣ የዶላርና ምንዛሪው እንትን ተመጣጣኝ አይደለም የሚል ነው። ያ ደግሞ አገር ውስጥ ያለውን በተለይ ዝቅተኛውን ማህበረሰብ በጣም እንደሚጎዳ አንደኛ ይታወቃል። ግን በሚገርም ሁኔታ አሁን ልክ 24 ሰዓት አልሞላውም የገንዘብ ምንዛሪ ዶላሩ ከጨመረ ማስተካከያ ተደረገ ተብሎ ወደ 76 እንደገባ አይደለ? በሚገርም ሁኔታ 10.7 ቢሊዮን ዶላር ድጋፍ ተገኝቷል።
ድጋፍ።
ለዚሁ በዚሁ ማለት ነው። ይሄ ግን ይቀጥላል ወይ ነው አሁን እነዚህ ደጋፊ ሀገራት ይቀጥላሉ ወይ ነው። ለዛም ይመስለኛል እኮ ብዙ ጊዜ ጠቅላይ ሚኒስትሩ በየአረብ ሀገራት እየሄዱ ለምኜ ይሳካልኛል ያሉ ማለት እና ሄደው የመለመን ጸጋ አለኝ ብለዋል።
የመለመን ጸጋ አለኝ ብለዋል።
ስለዚህ ያ ልመናውን በአረብ ሀገራት ነበር አጧጥፎት የነበረው ጠቅላይ ሚኒስትሩም። እና እንግዲህ የአረብ ሀገራት ሩጫቸው አላዋጣም ማለት ነው። እዚህ ላይ የምናየው ነገር እሱን ነው እንጂ ያዋጣ ቢሆን ኖሮ፣ በቂ ዶላር ቢኖር ኖሮ፣ አሁን እኮ በሕክምናም ወደ ውጭ ለመውጣት ያሰቡ ብዙ ሰዎች መውጣት አልቻሉም። በጣም አስቸጋሪ ሁኔታ ውስጥ ነው ያሉት። ምክንያቱም ዶላር ምንዛሬ ይዘህ የምትወጣው በጣም ዝቅተኛ፣ እስከ 1,000 ዶላር ምናምን የተፈቀደላቸው አሉ በሕክምና ደረጃ ማለት ነው። 1,000 ዶላር የትም አያደርስም፣ ምንም የትም ደረጃ ላያስኬድ የሚችል ነው። ግን መንግስት ይህንን ነገር በሚያደርግበት ጊዜ እንግዲህ በጣም ብዙ የህብረተሰብ ክፍሉ፣ እንግዲህ አብዛኛው የህብረተሰብ ክፍላችን እኮ በኑሮ ዝቅተኛ ነው። እንደገና ደግሞ አርሶ አደር ነው ብለን ነው የምንለው አይደለ? በ percent ደረጃ እንኳን ወደ 84% የሚሆነው የኢትዮጵያ ህዝብ ግብርና ውስጥ እንዳለ ነው። በሌላ በኩል የዚህ የብሔራዊ ባንክና ገንዘብ ሚኒስቴር እንደዚሁ ፕላንና ልማት ሚኒስቴሩ ድጋፍ ይደረግላቸዋል ይላል ከቀረቡት ዝርዝር ውስጥ ማለት ነው። የመልካም አስተዳደርና ብልሹነትና ህገወጥነትን ለመከላከል ይረዳል ይላል። እነዚህ ሁለቱ ነገሮች የሆነ የሚያስቅ sentence ይመስላሉ። ለምሳሌ መልካም አስተዳደርና ብልሹነትና ህገወጥነትን ለማስተካከል ይረዳል ይሄ ዶላር ጭማሪ ምን አገናኘውና ነው? ሙስና እኮ በዚህ ሀገር በተለይ በመንግስት መስሪያ ቤት የሚሰራው በየሁሉም እዋጋለሁ ይላል። ሁሉም በሁሉም የስልጣን ዘመን ግን በሙስና ተዘፍቆ ነው የምታገኘው ከላይ እስከታች። ምናልባት ጠቅላይ ሚኒስቴሩ በጣም ተደጋጋሚ ተደጋጋሚ ካሜራ ፊት ቀርበው የሚናገሩት አንድ ነገር አለ። በዚህ ጉዳይ እኔን አንድ ቦታ ልታገኙን አትችሉም፣ ብልጽግናን በዚህ ጉዳይ አታገኙትም ብለው በጣም ፎክረው ይናገራሉ።
መንግስታዊ ሌብነት የለም በሚል።
አዎ፣ ግን በጣም መንግስታዊ ሌብነት ነው ያለው። ልክ ተረኝነት አለ እንደሚባለው መንግስታዊ ሌብነቱም በጣም ተስፋፍቶ ነው ያለው። ይሄን እኮ ብዙ አይከብደንም። እኔ እናንተ እናቀርበው ብለን ብንል እኮ ከተለያዩ ቦታዎች አምጥተን በቀጣይ ለተመልካቾች ለማድረስ
መንግስት የምንለው ታች ያለው ቀበሌ ውስጥ ከሆነ ድረስ እዛ ሄደህ ደግሞ አገልግሎቶችህን በነፃ ማግኘት ካልቻልክ መንግስታዊ ሌብነት ነው ልትለው የምትችለው በቀላሉ።
አዎ፣ አይ እንደ በመንግስታዊ ሌብነት በነገራችን ላይ ደላላው እስከ ማን ጋር ነው የሚሰራው? ደላላውም የሚሰራው እኮ ከመንግስታዊ ሌባው ጋር ነው አይደል እንጂ ደላላ ለብቻው የከበረበት አይነት ነገር የለም። ይሄ ተራውን ደላላ ሳይሆን በጣም ከፍተኞቹን ትልልቆቹን ነው የምልህ። እነሱ ከመንግስት ጋር አብረው ካላበሩ እንዴት አድርገው ነው የሚሰሩት?
የማይሆን ነገር ነው። ስለዚህ እዚህ የመልካም አስተዳደር ብልሹነትና ህገወጥነትን መከላከል የምትለው ትንሽ የሚያስቅ እንትን አላት እና አብሮ ሄደም። ሁለተኛ ደግሞ የዜጎችን ተጠቃሚነት ለማረጋገጥ ይላል። የዚህ ዶላር ምንዛሪው አንደኛው ጥሩ ነገር ተብሎ በመንግስት የተገለጸውን ነው አሁን የምነግረው። እኛ አይደለንም፣ እኛ አላልንም። እኛ ከዚህ ውጭ ነን። ዜጎች ተጠቃሚ ናቸው ብለን ማለት አንችልም። እኔ የዶላር ምንዛሪው የበለጠ እንደውም ዝቅ ብሎ ተመጣጣኝ በሆነ፣ ቅድም እንደውም እያየነው ነበር አይደለ? በ83 ኢህአዴግ ሲገባ ስንት እንደነበረ።
5 ብር ነበር።
5 ብር።
ከ5 ብር ነው አሁን 74 ብር የደረሰው።
74 ብር አይደለ? አየህ፣ በጣም በአጭር ጊዜ ውስጥ ነው የዚህ ለውጥ እያደገ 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 ሄደው ማለት ነው። በነገራችን ላይ አሁን የነዚህ ሁሉ ነገሮች ብዙ ነገር ጦስ ይዘው የሚመጡት አለ። ለምሳሌ የኮሪደር ልማቱ አለ አይደለ? በአሁኑ ወቅት አንዳንድ አካባቢዎች ቀጥታ እንቅስቃሴው እንዲቆም ነው የተደረገው። ለምንድን ነው? ገንዘብ የለም ተብሎ ነው፣ በጀት የለም ተብሎ ነው። የፈራረሱት ሁሉ የመሰራት በሚገርም ፍጥነት እየሄደ የነበረው ነገር ሁሉ stuck እያደረገ ያለበት ሁኔታ ነው ያለው። ስለዚህ እነዚህ ነገሮች በዚህ መንገድ ከቆሙ ሌሎች ቦታ ደግሞ የበለጠ ይሆናል። እንደገና ደግሞ የበጀት እጥረት አለብን ብለው የሚንጫጩ ክልሎች አሉ። እነዛ ክልሎች ጋርም ይሄዳል። ይሄ የዶላር ምንዛሪ ጭማሪ ቀላል ነገር አይደለም። የማይነካው የማይሄድበት ጥግ የለም። በጣም ጠረፍ ድረስ የሚሄድበት ሁኔታ ይኖራል። በዚህ ተጠቃሚ የለም ወይ? አለ። መንግስት ያው ከነዚህ አሁን በአንድ ጊዜ 10.7 ቢሊዮን ዶላር ድጎማ አግኝቷል። በሌላም በኩል በየጊዜው መንግስታዊ ብድሩ የበለጠ እየተስፋፋ ይሄዳል። መንግስታዊ ብድር ተስፋፋ ማለት እኮ በነገራችን ላይ አገሪቱ እዳዋ በብድር ዕዳ እየተዘፈቀች ትሄዳለች ማለት ነው እንጂ ማን ነው የሚከፍለው? የሚቀጥለው generation። እንዲህ እኮ ነው። በአፄ ኃይለሥላሴ ጊዜም ብድር ነበረ። እነሱ የተበደሩትን ማን ከፈለ? ደርግ ደግሞ እንደገና ለመጥፋት መከራውን ሲያይ ነበረ። ደርግ ደግሞ እንደገና የተበደረውን ደግሞ ወያኔ፣ ወያኔ ደግሞ አሁን እንደገና የብልጽግና መንግስት ደግሞ ሙሉ ለሙሉ በየፓርላማው በየሪፖርቱ ይጠቀስ የነበረው የሀገሪቱን ዕዳ በዚህ ያህል percent ቀንሰናል፣ ይሄን ያህል percent ቀንሰናል፣ ይሄን ያህል percent ቀንሰናል ነበረ። No፣ ግን ያ አይደለም። አሁን የሚመጣው የበለጠ የሚያስፈራው አሁን የሚመጣው እንደሆነ ነው እኔ ውስጥ የሚያስበው እና አሁን ላለው ነገር በጣም ከፍተኛ ጥንቃቄ የሚያስፈልገው ይመስለኛል። በሬ ሆይ በሬ ሆይ ሳሩን አየና ገደሉን ሳታይ እንዳይሆን ነው። ምክንያቱም ዶላሩን አሳይተው እነሱ በዚህ ጋር እኮ የሚቀበሉ ነገር ይኖራል አይደል እንዴ? ምንም አይነት ነገር ነፃ የለም እኮ በቃ።
ምን አሁን የገንዘብ የመግዛት አቅም መቀነሱ በራሱ ዕዳህን እንዴት እንደሚያንረው እኮ ስታይ፣ ለምሳሌ ዛሬ 1 ቢሊዮን ዶላር ዕዳ ከነበረብህ በብር የምትከፍለው ልክ የዶላር ምንዛሬው ሲጨምር በብር የምትከፍለው መጠን ከፍ ይላል።
በዛው ልክ ነው።
በጣም እየጨመረ ነው የሚመጣው። ስለዚህ የራስህን ዕዳ ገና ባትበደር ራሱ እስካሁን ያለብህ ዕዳ በራሱ በብር ሲሰላ ከፍ እያለ ነው የሚሄደው። በዶላር ይከፈላቸው የነበሩ ሰዎች ለምሳሌ ደሞዛቸው አሁን በብር ሊጨምር ይችላል መጠኑ፣ ግን ከዶላር አንጻር ስታሰላው ግን ቀንሶባቸው ነው የምታገኘው። ምክንያቱም በብር የምትከፍላቸውና በዶላር የምትከፍላቸው ምንዛሬው እየተለያየ ሲሄድ፣ ስለዚህ ይሄ መጠን ደሞዝ ይገባቸዋል የተባሉ ሰዎች ላይ ራሱ ቀጥተኛ ተጽዕኖ አለው ማለት ነው። ከዚህ ውጭ ግን አሁን 10.7 ቢሊዮን ዶላር ተገኘ፣ ወደፊት ደግሞ 2.8 እንጠብቃለን ምናምን ከሚሉት መረጃዎች ባሻገር የአሜሪካ መንግስት በጣም ትክክለኛ ለውጥ ነው የሚል ዛሬ በጠዋት መግለጫ ደግሞ አወጣ። ምንድን ነው የሚጠቁመን ይሄ ነገር? አሁን የአሜሪካ መንግስት ደስታውን መግለጹ በራሳችን ፍላጎት ያመጣነው ለውጥ እንዳልሆነ ይጠቁመናል። መቼም ግን ከዚህ ጀርባ የአሜሪካ መንግስት ምንድን ነው የሚጠቀመው? የእኛ ኢኮኖሚ እንደዚህ በመሆኑ ይሻሻልም እሺ እንደው ይሻሻልም በልና positive ነገሩን እንውሰድና ምንድን ነው የሚጠቀመው የአሜሪካ መንግስት በዚህ ደረጃ መግለጫ የሚያስወጣ ደረጃ ምን አለው ብዬ ነው።
በነገራችን ላይ አሜሪካ ካለ ጥቅም የምትንቀሳቀስበት አንድም ነገር የለም። አንድም ነገር የለም። ለምሳሌ እናንሳ፣ የብልጽግና መንግስት ወደ ስልጣን እንዲመጣ የአሜሪካ ድርሻ ከፍተኛ ነበረ። አሁን ነገሮች ቀስ እያሉ እየተገለጡ እየተገለጡ ይመጣሉ። በነገራችን ላይ ልክ እንደ መጽሐፍ ማለት ነው። እንዲህ እየገለጥክ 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 ስትሄድ ለካ ያ ነገር የሆነው እዚህ ጋር ነበረ ተብሎ እንደ ተከታታይ የፊልም ጥቁምታ የነበሩት ነገሮች በሙሉ ታያለህ። እኛ በጣም ስንጨፍር የነበረውና በብልጽግና መጣ ወይ ደግሞ ጠቅላይ ሚኒስትር አብይ መጡ ለውጥ መጣ ምናምን ስንል የነበረው የአሜሪካ እጅ ለካ እንደነበረ ብዙዎቻችን አናውቅም ነበረ። ይሄ ነገር ከጊዜ በኋላ ነው የተገለጠው። ምንድነው የህወሓት ወይ ደግሞ ኢህአዴግ ሙሉ ለሙሉ ከምዕራባውያንና ከአሜሪካ እጅ እያመለጠ ወደ እነ ቻይና፣ ወደ እነ ሶቪየት ህብረት መጣ። የገንዘብ ድጎማውንም እርዳታውንም ብድሩንም ከቻይና ማግኘት ጀመረ። አውሮፓውያንና አሜሪካውያን ሲያበድሩህ ቅድመ ሁኔታ አስቀምጠው ነው። አገሪቱ ውስጥ ምን አይነት የዲሞክራሲ ስርዓት ግንባታ አለ በሚል፣ ከዛ የሰዎች የሰብአዊ መብት መከበር አለ የሚሉትን ነገሮች እንደ ቅድመ ሁኔታ አይተው ነው። ቻይና ስታበድር ይሄን አትጠይቅህም። ህዝብህን እንደፈለገ አድርገህ አስተዳደር። ምክንያቱም እሷ ያው የስንት ዘመን መሪ የአንድ ቤተሰብ እንትን ነው፣ እንደ ንጉሳዊ ቤተሰብ ነው እየሄደ ያለው። እንደዛ ስለሆነ ስትፈልግ በፈለግከው አድርግ፣ ገንዘቡ ግን ይሄውልህ ብላ ከነ ሰራተኞቿን ዜጎቿንም ጭምር ትሰጣለች። አሜሪካና አውሮፓውያን ደግሞ እንደዛ ያለ ነገር የለም። በኋላ የወያኔ ህወሓት ሙሉ ለሙሉ ከአሜሪካውያን ቁጥጥር ውጭ መሆን ምን አመጣ? አሜሪካ የምትፈልገውን ሰው ወደ ስልጣን ለማምጣት እንቅስቃሴ ተጀመረ። የትኛውን ብሔር ብያዝ፣ የትኛው ቡድን ብይዘው ብደግፈው ወደዚህ ሊያመጣ ይችላል የሚባል ነገር መጥቶ ነው በኋላ ጠቅላይ ሚኒስትር አብይም በዛ ግፊት አሁን እኛ እንደ ድራማ የሚመስሉን ያየናቸው የሰማናቸው ነገሮች በሙሉ ሆነው መጡ። ሲመጡ ግን እንደ ኃይለማርያም puppet እንዳይሆኑ ደግሞ የ security ተቋማት ደግሞ ከህወሓት ሰዎች እዝ መውጣት አለበት ተባለ። ያም እንዲሆን ደግሞ የመስከረም 16ቱ ድራማ ተሰራ። የመስከረም 16ቱ ድራማ በዛ መልኩ ሲሰራና ከተከናወነ በኋላ ምን ተደረገ? አይ security ው ጥሩ ስላልሆነ ይቀየር ይለወጥ ተባለ። ከዛ የራሳቸውን ሰዎች አመጡ። አንድ በአንድ ሆነ። ምን ሆነ? ብልጽግና መንግስት ተረጋግቶ ተቀመጠ። ለመቀመጡ ያው ትንሽ ትንኮሳ ሲጀመርም ጦርነት ውስጥ ገባ። ምን አለ በኋላ ላይ ምን ሆነ? መልሶ ለአሜሪካ መንግስት ይታዘዝ የነበረው መንግስት መልሶ እምቢ አለ። እምቢ ሲል ደግሞ የተለያዩ እንትኖች መጥተው ገንዘብ ብድሩ ምናምን ሁሉ ነገር ቀሩ ማለት ነው።
ከአጎዋ እስከ ማገድ ምናምን መንግስት ብሬክስ ውስጥ ገባ።
አዎ፣ መንግስት በጣም እንግዲህ አስበው ያልታሰበ ቀውስ ውስጥ በኢኮኖሚ ደረጃ በተለይ ያልታሰበ ቀውስ ውስጥ እስከ መግባት ደረጃ ደረስን። ስለዚህ አሁን ይሄን ነገር ለውጡ አሜሪካ ማመስገኗ ከኔ ጋር ነኝ እኔም ከእናንተ ጋር ነው፣ አብረን እንቀጥላለን የሚለው
እጅና ጓንት ሆነን አብረን እንቀጥላለን።
ከዛ የተለየ መልእክት አይኖረውም።
ደስታቸውን የገለጹት ከዚህ አንጻር ሊሆን ይችላል። ብዙ የሚያባብል ጉዳይ ነው። Of course ግን ገና አዲስም ደግሞ ስለሆነ እየቆየን ደግሞ ምን አይነት ለውጦች ህዝቡ ስለሳሳየ የሚሉትን ነገሮች እየቆየን እያየን ደግሞ ለውጦቹንም የሚነሱ ጉዳዮችንም ለተመልካቾቻችን ማድረሳችንን የምንቀጥል ይሆናል። እዚህ ላይ ብናበቃ የዛሬው ፕሮግራማችንን ጥሩ ይሆናል። በጣም አመሰግናለሁ። ጥሩ ጊዜ የነበረን ውድ ቤተሰቦቻችን፣ የኢኮኖሚ ጉዳዮችን አስመልክቶ የተነሱ የተለያዩ ሀሳቦችን በዚህ መልኩ ወደ እናንተ ያደረስን የዛሬው ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግሞ ደግመን እናገኛችኋለን። ቴዎድሮስና አማሃ ነበርን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።